ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የቴክኖ ጆሲ YouTube channel ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናላችን አዳዲስ የሆናችሁ ሰዎች እዚህ ጋር እንደምታዩት የ subscribe button አለች። Subscribe የምትለዋን button አንዴ ጫና አድርገን subscribe እናደርጋለን። ከዛ በኋላ በተለያዩ ጊዜዎች የማወርዳቸው ቪዲዮ ለእናንተ notification ወይም ማስታወሻ እንዲመጣላችሁ የደወል ምልክቷን አንዴ ጫና አድርገን on እናደርጋታለን። ጓደኞቼ፣ ወደ ዛሬው ፕሮግራማችን ከማምራታችን በፊት እኔ የማስተምራቸው ፕሮግራሞች ትክክለኛ የ download link የምታገኙት በእኔ በ YouTube description ቦታ ላይ ነው። እንዲሁም ትክክለኛውን link download የምታደርጉት ከኔ website ነው። ስለዚህ ምናልባት አንዳንድ ሰዎች የ application ኑ የ download link የሚገኝበት ቦታ የማታውቁ ሰዎች ካላችሁ እኔ የማስተምራቸውን ቪዲዮዎች ለምሳሌ ማንኛውም ቪዲዮ እንከፍታለን። ለምሳሌ ማንኛውም ቪዲዮ የ application ትምህርት ያስተማርኳቸው ቪዲዮዎች አሉ። ለምሳሌ ይሄኛውን ቪዲዮ እከፍተዋለሁ። ልክ እንደከፈትኩት በእንደዚህ መልክ ይከፍትልኛል። እሺ፣ ቪዲዮውን ከከፈተልን በኋላ እዚህ ጋር እንደምታዩት ቀስት አለች፣ ወደ ታች የምታመለክት ቀስት አለች። ይቺ ቀስቷን ነካ እናደርጋታለን። እሷ ነካ ካደረግናት በኋላ ወደ ታች እንወርድና እንደምታዩት description ቦታ ማለት ይሄኛው ነው። App ኡን ለመጫን ከስር ያለው link ይጫኑ የሚለው ይሄኛው ነው link ኡ። ስለዚህ ምንድነው የምናደርገው? ይሄኛው link፣ ይሄኛው በሰማያዊ color ያለው ይሄኛው link click እናደርገዋለን። Click ካደረግነው በኋላ ቀጥታ ወደ ቴክኖሎጂ ወደ እኔ website ይመራችኋል። ከዛ በኋላ ምንድነው የምናደርገው? ወደ ታች እንወርድና እንደምታዩት ወደ ታች እንወርዳለን። እኛ የምንፈልግ download የሚል ነው የምንፈልገው። ስለዚህ ወደ ታች እንወርድና እዚህ ጋር እንደምታዩት download የምትላለች። ስለዚህ ይቺ የ download ምልክቷን በሰማያዊ color ያለችው download የምትለዋን እሷን click እናደርጋታለን። እሷን click ካደረግናት በኋላ download ወደምናደርግበት website ይመራናል። እሺ፣ እንደምታዩት download ወደምናደርግበት website መርቶኛል። ስለዚህ ወደ ታች እንወርድና አሁንም ድጋሜ ወደ ታች እንወርዳለን። እዚህ ጋር እንደምታዩት download APK የሚለው ይሄኛውን click እናደርገዋለን። አንዳንድ application ኖች ወደ Play Store የሚመሩን ከሆነ ቀጥታ ወደ Play Store ይመራናል። እንዲሁም ወደ MediaFire የሚመራን ከሆነ ደግሞ ወደ MediaFire ይመራናል። ለምሳሌ ይሄኛውን download APK የሚለው click ካደረግኩት ወደ MediaFire ከሆነ ወደ MediaFire ይወስደኛል። ወደ Play Store ከሆነ ደግሞ ወደ Play Store ይወስደኛል። አሁን እንደምታዩት MediaFire ላይ ነው ያስቀመጥኩት ይሄኛውን ፋይል። ስለዚህ ወደ MediaFire ወስዶኛል። እዚህ ጋር download የሚለውን ማለት ነው። ይሄኛውን download የሚለው click እናደርገዋለን። ቀጥታ ይህንን application download ላድርግልህ ወይ ብሎ ይጠይቀኛል። አዎ ብለን እዚህ ጋር እንደምታዩት ማለት ነው። አዎ ይሄኛው okay እንለዋለን። Okay እንለዋለን። እንደምታዩት application ኑ ያለምንም ችግር download ያደርግልኛል። Download አድርገን install አድርገን በእንደዚህ መልኩ መጠቀም እንችላለን። Application ኑ እንደምታዩት install አድርጌዋለሁ። ከዛ በኋላ እንከፍተዋለን። ልክ መጀመሪያ ስንከፍተው በእንደዚህ መልኩ ይከፍትልናል። እንደምታዩት እዚህ ጋር set password የሚል አለ። Set password የሚለው click እናደርገዋለን። አሁን እዚህ ጋር እንደምታዩት ምንድን ነው security question። ይሄኛውን ጥያቄ እናንተ ምናልባት password ኡን ከረሳችሁት security question ይጠይቃችሁና እናንተ የምትመልሱትን አሁን የምንመልሰው መልስ password ከረሳነው በእንደዚህ መልኩ መክፈት እንችላለን። Password እንኳን ብንረሳው security question የሚለውን መልስ ሰጥተን የረሳነው password ሊከፍትልን ይችላል። Okay፣ ምንድነው የምናደርገው? እዚህ ጋር እንደምታዩት security question የሚል አለ። እችኛዋን ቀስቷን ነካ እናደርጋታለን። እዚህ ጋር የተለያዩ ጥያቄዎች አሉ። Custom question ራሳችንም የምንፈልገውም ጽፈን የምንፈልገው የምናስታውሰው ነገር custom question የሚለው ይሄኛውን ማለት ነው ጽፈን መመለስ እንችላለን። ለምሳሌ እነዚህ ከተጻፉት አሉ። ለምሳሌ ይሄኛውን ማለት ነው። እዚህ ጋር which is your favorite food የሚል አለ። ይሄኛውን click እናደርገዋለን። የኔ favorite ምግብ ምንድን ነው? ለምሳሌ እኔ እንጀራ ከሆነ እዚህ ጋር እንደምታዩት እንጀራ ብዬ እመልሳለሁ። እናንተ የራሳችሁን መልስ ነው የምትሰጡት። እዚህ ጋር እንጀራ ብዬ መልሻለሁ። ከዛ okay እንለዋለን። እናንተ ግን የራሳችሁን መልስ መስጠት ትችላላችሁ። እዚህ ጋር security question የሚለው የላይኛውን የራሳችሁ መልስ መስጠት ትችላላችሁ። እኔ example ስለሆነ እንጀራ ብዬዋለሁ። የኔ food favorite food የሆነውን እንጀራ ብዬ መልሻለሁ። ከዛ በኋላ okay እንላታለን። Okay ካልነው በኋላ ይችኛው ሁለተኛውን ይችኛዋን mark እናደርጋታለን። Okay፣ ከዛ በኋላ ምንድነው የምናደርገው? Main password አለ። Main password እዚህ ጋር new የሚለውን ይሄኛውን new የሚለውን click እናደርገዋለን። Pattern ነው የምትፈልጉት ወይስ PIN፣ በቁጥር ነው ወይስ በምልክት pattern? ለምሳሌ እኔ pattern መርጣለሁ። Pattern መርጫለሁ። እዚህ ጋር ይኸው እንደምታዩት Z ብየዋለሁ።
እናንተ የራሳችሁ መስጠት ትችላላችሁ። ድጋሜ አሁንም እንደግመዋለን። Password ም ከሆነ እንደዛ ሁለቴ ነው የምናደርገው። Okay፣ main password አሁን Z ብዬ አስቀምጫለሁ። Okay፣ እዚህ ጋር locker የሚል አለ። Application ኖችንም lock ማድረግ እንችላለን። Application ኖቹን lock ማድረግ እንችላለን። ስለዚህ ምንድን ነው የምናደርገው? ለ application ኑ ሌላ የተለየ password መጠቀም ከፈለግን የራሳችን ሌላ password create ማድረግ እንችላለን። ራሱ ይሄኛውን ራሱ መጠቀም ከፈለግን ግን፣ አሁን Z ብዬ በ pattern ያስቀመጥኩትን እሱ መጠቀም ከፈለግን እዚህ ጋር እንደምታዩት use main password የሚል ይችኛዋን mark እናደርጋታለን፣ ደመቅ እናደርጋታለን ማለት ነው። Okay፣ ይህንን ካደረግን በኋላ pattern ኑ እኛ የምናስገባው pattern ሰው እንዳያየው ትፈልጋላችሁ። ለምሳሌ እኛ password ኡን ስናስገባ ወይም ደግሞ pattern ኑን ስንጠቀም ሰው እንዲያየው አንፈልግም። ለምን? የእኛን አይቶ ምናልባት ስልካችን እንዳይከፍተው። ምንድነው የምናደርገው? እዚህ ጋር እንደምታዩት hide pattern የሚል አለ። ይችኛዋን hide pattern የምትለዋን click እናደርጋታለን። Okay፣ አሁን security question መልሰናል። Password main password አስቀምጠናል። Locker ለ application ኖችንም main password አስቀምጫለሁ። እናንተ እዚህ ጋር new ብላችሁ መጻፍ ትችላላችሁ። ለሁለቱም የተለያየ password መስጠት እንችላለን። ይሄኛውን ግን example ስለሆነ ለሁለቱም ተመሳሳይ pattern ነው የሰጠሁት። እሺ፣ ከዛ በኋላ back እንላታለን። እቺ ወደኋላ እዚህ ጋር go to gesture list የሚል አለ። ይሄኛውን click እናደርገዋለን። አሁን click አድርገን ምንድን ነው በጣም ደስ የሚለው ነገር፣ እዚህ ጋር እኛ የተለያዩ ነገሮችን በፍጥነት መክፈት እንፈልጋለን። ወደ application ኑ ሳንሄድ screen ላይ የምንፈልገው application በምልክት ብቻ መክፈት እንችላለን። በጣም አሪፍና shortcut የሆነ መንገድ ነው። ለምሳሌ የሆነ ቦታ ላይ ሄጄ ካሜራ መቅረጽ ብፈልግ ወይም ደግሞ ካሜራ ፎቶ ለማንሳት ብፈልግ በፍጥነት ማንሳት እፈልጋለሁ እንበል። ስለዚህ application ውስጥ ገብቼ ካሜራን ከምፈልግ፣ folder ኦች ላይ ውስጥ ገብቼ ካሜራን ከምፈልግ ቀጥታ በምልክት ብቻ C ብዬ ብጽፍ ካሜራ ይመጣልኛል። ወዲያው ካሜራ ራሱ ይከፍትልኛል። ስለዚህ በፍጥነት application ኖችን ጊዜያችን ሳናባክን በፍጥነት ለመጠቀም በጣም በጣም አሪፍ የሆነ ዘዴ ነው። ስለዚህ እዚህ ጋር እንደምታዩት ራሱ by default አስቀምጧቸዋል እነዚህን። ሆኖም ግን እኛ ራሳችን በራሳችን style መቀየር እንችላለን። እሺ፣ ምንድን ነው የማደርገው? ለምሳሌ እዚህ ጋር እገባለሁኝ። እዚህ ጋር እንደምታዩት ብሉቱዝ ብሎ ብሉቱዝ አስቀምጦታል። ሆኖም ግን እኔ የፈለግኩትን ሌላ ነው፣ ካሜራ ነው የፈለግኩት። ለምሳሌ እዚህ ጋር click አደርገዋለሁ። Click ካደረግን በኋላ እዚህ ጋር እንደምታዩት ማለት ነው open an app folder የሚል አለ። ይሄኛውን an app folder የሚለው ይሄኛውን click እናደርጋለን። ይሄኛውን click የምናደርገው ለምንድን ነው? የምንፈልገው application በራሳችን style እንድንመርጥ ነው። ስለዚህ አሁን የምመርጠው ካሜራ ነው። እዚህ ጋር ካሜራ አለ፣ ካሜራን መርጫለሁ። ድጋሜ እዚህ ጋር እገባና ካሜራውን አስተካክለዋለሁ። እዚህ ጋር ድጋሜ እገባና click አደርገዋለሁ። ከዛ change gesture የሚል አለ። ይሄኛውን change የሚለውን ምልክቱን እንቀይረዋለን። ስለዚህ ለካሜራ መጠቀም የምፈልገው ለምሳሌ C ነው። በቃ እንደምታዩት C ብዬ አስቀምጨዋለሁ። ከዛ በኋላ እዚህ ጋር ታች እንመጣና okay እንለዋለን። Okay፣ እዚህ ጋር የተለያዩ ብዙ ናቸው ያሉት፣ እንደምታዩት በጣም በጣም ብዙ ነው። ስለዚህ የምንፈልገው application በራሳችን style ማስቀመጥ እንችላለን። Okay፣ ሁለተኛውን ልምረጥና example ላሳያችሁ ለእናንተ። ሁለተኛውን YouTube ነው የምፈልገው። ምንድን ነው የምናደርገው? ይሄኛውን click እናደርገዋለን። ከዛ open an app folder የሚለው click እናደርገዋለን። YouTube እፈልግና ይኸው እዚህ ጋር እንደምታዩት YouTube አለ። YouTube መረጥኩኝ። ከዛ ድጋሜ ወደ application ኑ ተመልሰን ይኸው click እናደርጋታለን። የችኛዋ change gesture የምትለዋን እንቀይረዋለን። ስለዚህ YouTube እኔ መጻፍ የምፈልገው እዚህ ጋር ለምሳሌ Y ብዬ ጽፋለሁ። ከፈለግኩኝን በራሳችን ቋንቋ በአማርኛ U ብለንም መጻፍ እንችላለን እንደፈለግነው። ስለዚህ Y ብዬ ጽፌያለሁ። Y ለምንድን ነው? ለ YouTube ማለት ነው። Okay፣ ሶስተኛ እዚህ ጋር እንደምታዩት click እናደርጋለን። ከዛ በኋላ open an app የሚል folder እንከፍታለን። ለምሳሌ እኔ የምፈልገው Gmail ከሆነ ለምሳሌ እዚህ ጋር እንደምታዩት Gmail አለ። ድጋሜ ወደ application ኑ ተመልሰን click እናደርገዋለን። Click ካደረግን በኋላ change gesture የምትለዋን ለምሳሌ እቺ G ብዬ ለ Gmail ማለት ነው G ብዬ ጽፌያለሁ። ከዛ በኋላ ይችኛዋን okay እንላታለን። እሺ፣ አሁን እኔ በሶስቱን የማሳያችሁ example ስለሆነ ጊዜውን ለማሳጠር በሶስቱን የማሳያችሁ፣ እናንተ እነዚህን ሁሉ መሙላት ትችላላችሁ። የምትፈልጉትን application በራሳችሁ style በራሳችሁ መንገድ ለመክፈት ማለት ነው። ቀጥታ በጣም በፈጣን መንገድ ነው የሚከፍትላችሁ። Folder ውስጥ መግባት አያስፈልጋችሁም። Application መፈለግ አያስፈልጋችሁም። በምልክት ብቻ መክፈት ትችላላችሁ። Okay፣ አሁን ከዚህ እወጣለሁ። Set as default የምትለዋን ይችኛዋን click እናደርጋታለን። ከዛ በኋላ launcher ኡን ይሄኛውን እንመርጣለን። እዚህ ጋር ለምሳሌ ይሄኛውን ባዶ ነው፣ እንደምታዩት ባዶ ነው ያለው። ስለዚህ ለምሳሌ እኔ ቅድም C ብዬ ያስቀመጥኩትን ለካሜራ ነው። ስለዚህ C ብዬ ብገባ ካሜራን ይከፍትልኛል ማለት ነው። Okay፣ ለምሳሌ እዚህ ጋር C ብዬ ብጽፍ አሁን ካሜራ ይከፍትልኛል። ይኸው C ብዬ ጽፌያለሁ፣ ቀጥታ ካሜራ ራሱ ይከፍትልኛል። Okay፣ ሌላው G ብዬ ያስቀመጥኩት አለ ቅድም ማለት ነው። G ብዬ ያስቀመጥኩት ለ Gmail ነው። ስለዚህ G ብዬ ብጽፍ እዚህ ጋር ማለት ነው፣ ይኸው እዚህ ጋር G ብዬ ብጽፍ እንደምታዩት ቀጥታ ወደ email address ኤ ይወስደኛል እና ይከፍትልኛል። ያለምንም ችግር ይከፍትልኛል። Okay፣ ቅድም Y ያስቀመጥነው ለዩቲዩብ ነው። ስለዚህ እዚህ ጋር ምንም ነገር application መክፈት አያስፈልገንም። ዝም ብዬ እዚህ ጋር ያው እንደምታዩት Y ብዬ ብጽፍ ዩቲዩብ ይከፍትልኛል። የምፈልገው ነገር በቀላሉ መጠቀም እችላለሁ። ስለዚህ በጣም አሪፍና ምርጥ የሆነ application ነው። ለአጠቃቀሙም በጣም በጣም ቀላል የሆነ application ነው። እሺ፣ ለምሳሌ አሁን እዚህ ጋር screen ላይ ጫን አድርገን ብንይዘው እዚህ ጋር እንደምታዩት ማለት ነው፣ ሌላ ተጨማሪ application ማስገባት ብንፈልግ ይህን ያው screen ኑ ጫን አድርገን እንይዘዋለን። Screen ኑ መሀል ላይ ማለት ነው ጫን አድርገን እንይዘዋለን። እዚህ ጋር gesture list የሚል አለ፣ ይወጣልናል ማለት ነው። ቅድም ያስገባናት password እንደምታዩት ቅድም ያስገባነው password ይጠይቀኛል። ይኸው እንደምታዩት አሁን hide ነው ያለው፣ Z ነው ያስገባሁት፣ ግን hide ነው ያለው። ሰዎች እኛን የምናስገባው password አያዩትም ማለት ነው። ድጋሜ ላሳያችሁ። Screen ላይ ጫን አድርገን እንይዘዋለን። ከዛ gesture lock የሚል አለ። ቅድም ያስገባነው pattern Z ናት። ሰው ግን አያየውም። ይሄንን አሁን ሲያስገባው ሰው አያየውም፣ hide አድርገነዋላ። ስለዚህ እንደምታዩት ገብቻለሁ። የምንፈልገው ሌላ ተጨማሪ application በምልክት ለመክፈት ብንፈልግ እነዚህን ውስጥ መሙላት እንችላለን። Okay፣ ከዚህ ልውጣና application ኑ እንደምታዩት screen ላይ ጫን አድርጌ ይዘዋለሁ። እዚህ ጋር የተለያዩ አማራጮች አሉን። Setting አለ፣ locker የሚል አለ፣ wallpaper የሚል አለ፣ widget የሚል አለ። የተለያዩ ነገሮችን እነዚህን ተጠቅመን መስራት እንችላለን። Setting ውስጥ ገብተን የተለያዩ ነገሮችን ማስተካከል እንችላለን። የምንፈልገው ነገር ማስተካከል እንችላለን። App drawer አለ፣ dock፣ home፣ የተለያዩ ነገሮችን ማስቀመጥ እንችላለን። እዚህ ጋር ለምሳሌ icon pack የሚል አለ። የተለያዩ icon ኦችን style ለመቀየር ብንፈልግ በዚህ application ተጠቅመን የ application ኑ ስም መቀየር እንችላለን። የ application ኑ ቅርጽ መቀየር እንችላለን። በሌላ style ማለት ነው። የምንፈልገው ነገር ማድረግ እንችላለን። ለምሳሌ እዚህ ጋር እንደምታዩት ኢሞ አለ። ኢሞ ለምሳሌ እዚህ ጋር መጣውና ኢሞን ስሙን መቀየር ፈለግኩኝ እንበል። ምንድነው የምናደርገው? ኢሞ ጫና አድርገን እንይዘዋለን። ከዛ በኋላ ይችኛዋ edit የምትለዋን edit እንላታለን። ቅድም ያስገባነው password እናስገባለን። Okay፣ የኢሞ ስም አሁን እዚህ ጋር እንደምታዩት ኢሞ ነው ያለው። ስለዚህ ኢሞ መቀየር ፈለግን እንበል፣ በሌላ በምንፈልገው ስም ለምሳሌ OO ብዬዋለሁ። ዝም ብዬ example ስለሆነ ማለት ነው OO ብዬ ጽፌያለሁ። ከፈለግን ደግሞ የኢሞን እዚህ ጋር እንደምታዩት የኢሞን አሁን ለምሳሌ ይሄኛውን ሎጎን የኢሞ ምስሉን መቀየር ብንፈልግ በሌላ እዚህ ጋር እንደምታዩት pick icon የሚል አለ። ይሄኛውን click አድርገን በሌላ መቀየር እንችላለን። ከፈለግን ከጋላሪ ወስደን የምንፈልገው ሌላ አይነት መቀየር እንችላለን። ስለዚህ የተለያዩ ነገሮችን በውስጥ ይዟል። በጣም አሪፍ የሆነ application ነው። ሌላውን ማሳያችሁ ምንድን ነው? የተለያዩ application ኖችን ሰው እንዳያገኛቸው መደበቅ እንፈልጋለን። ለምሳሌ ጋለሪ ወይም ሌሎች application ኖችን ማንም ሰው እንዳያያቸው እኛ መደበቅ እንፈልጋለን። ታዲያ እንዴት አድርገን ነው መደበቅ የምንችለው? በዚህ application ተጠቅመን ያለምንም ችግር ለምሳሌ ወደ icon ኦቹ ልውሰዳችሁና እዚህ ጋር እንደምታዩት ጋለሪ መደበቅ ፈለግኩኝ እንበል። ምንድነው የምናደርገው? ጋለሪን ጫና አድርገን እንይዘዋለን። ጫና አድርገን ከያዝነው በኋላ እዚህ ጋር የ hide ምልክት፣ የአይን ምልክት እንደምታዩት ይችኛዋ አለች። ይችኛዋን click እናደርጋታለን። ቅድም ያስገባነው password እሱ እናስገባለን። ይኸው እንደምታዩት አሁን ጋለሪ የለም፣ ጋለሪ እዚህ የለም። እኛ በምንፈልገው ሰዓት ለምሳሌ አሁን hide አድርጌዋለሁ። መመለስ ብፈልግስ፣ የደበቅኩትን icon መመለስ ብፈልግስ ምንድነው የምናደርገው? እንደምታዩት እዚህ ጋር እንመጣና እዚህ ጋር ሶስት ነጠብጣብ አለች የምታዩትን ይችኛዋን ሶስት ነጠብጣቧን click እናደርጋታለን። Click ካደረግናት በኋላ hide app የሚል አለ። የደበቅናቸው application ኖች እዚህ ጋር ነው የሚገኙት። ስለዚህ hide app የሚለው click ስናደርገው ቅድም ያስገባነው password ይጠይቀናል። ሌላ ሰው ገብቶ application ውስጥ እንዳይገባና እንዲሁም application እንዳይመልሳቸው ለዛ ነው password የሚጠይቀን። ስለዚህ Password ልክ ሲጠይቀን ቅድም ያስገባነው፣ ለምሳሌ ያስገባው Z ነው። እናንተ የራሳችሁ ማስገባት ትችላላችሁ። Z ምልክት አስገባሁኝ። Application ኑ እንደምታዩት እዚህ ጋር ተደብቋል። ስለዚህ application ኑ እንዲደበቅ አልፈለኩም። Okay፣ ምንድነው የማደርገው? Application ኑ ጫና አድርገን እንይዘዋለን። እዚህ ጋር የአይን ምልክት አለች። የአይን ምልክቷን አንዴ click እናደርጋታለን። አሁን ከዚህ ልውጣና application ኑ ተመልሷል አልተመለሰም እናየዋለን። እዚህ ጋር እንደምታዩት application ኑ አሁን ወደ ቦታው መልሼዋለሁ። ስለዚህ በእንደዚህ መልኩ የተለያዩ ብዙ ነገሮች አሉ። በጣም አሪፍ የሆነ launcher ነው። የ application ኖቹን size ሁሉም ነገር በደንብ በስነ ስርዓት ማስቀመጥ እንችላለን። እኛ በምንፈልገው ነገር ማስቀመጥ እንችላለን። ቅድም እንደነገርኳችሁ ወደ application ኖቹ ወደ folder app ገብተን ከምንፈልግ የምንፈልገው application በምልክት ብቻ ማለት ነው፣ እዚህ ጋር በራሳችን ባስቀመጥነው ምልክት ተጠቅመን በቀላሉ application ኑ ማግኘት እንችላለን። ጓደኞቼ፣ እንግዲህ ቅድም መግቢያ ላይ እንደተናገርኩት የዚህ የ download link የምታገኙት በእኔ በ YouTube description ቦታ ላይ ነው። እንዲሁም download የምታደርጉት ከኔ website ነው። ትክክለኛውን የ application link የማስቀምጠው በእኔ website ነው። ቅድም ባሳየኋችሁ መልክ download አድርጋችሁ መጠቀም ትችላላችሁ። እንዲሁም ጥያቄ ያላችሁ ሰዎች በ email address ኤ መጠየቅ ትችላላችሁ። Comment ላይ ብዙ ሰዎች ጥያቄ ታስቀምጡልኛላችሁ። ሆኖም ግን ከጊዜ አንጻር በ comment የምትጠይቁኝን ጥያቄ ልመልስ ባለመቻሌ በጣም ይቅርታ እየጠየቅኩኝ፣ በ email address ለምትጠይቁኝ ግን anytime እረፍት በማገኝበት ሰዓት እመልስላችኋለሁኝ። ወዳችኋለሁኝ። Thank you so much። በሌላ ፕሮግራም እስክንገናኝ እስከዛው በሰላም ያቆየን። የሱፍ አፕ ነኝ። ቻው።